ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ አርሰናል ከማንቸስተር ዩናይትድ በኦልትራፎርድ እሁድ ምሽት 12 ሰዓት ተኩል የሚደረገው የሳምንቱ ተጠባቂ ጨዋታ ነው። ውድ አድማጮቻችን፣ ይህ ጨዋታ እንግዲህ እንደ ኦፕታ ሱፐር ኮምፒውተር ግምት ለአርሰናል 46% ሰጥቶታል። ውድ አድማጮቻችን፣ ማንቸስተር ዩናይትድ እና አርሰናል ለሁለተኛ ጊዜ ነው በመጀመሪያ ሳምንት በእንግሊዝ ፕሪሚየር ሊግ ሲገናኙ። 1989 እስከ 90 እንግዲህ በዛ ወቅት ማንቸስተር ዩናይትድ 4-1 ማሸነፍ ችሎ ነበር። ይህ ለሁለተኛ ጊዜ የሚደረግ ጨዋታ ነው። የማይክል አርቴታው አርሰናል ባለፉት 14 የእንግሊዝ ፕሪሚየር ሊግ ከሜዳ ውጭ ጨዋታዎች ሰባቱን አሸንፎ ሰባት ጊዜ አቻ ወጥቶ ለመጨረሻ ጊዜ የተሸነፈው በህዳር ወር ኒውካስትል ሴንት ጄምስ ፓርክ ላይ 1-0 በአሌክሳንደር ኢዛክ ጎል ነበር። ስለዚህ ይህ ቡድን ጠንካራ ፉክክርን የሚያደርጉበት ይሆናል። በሁለቱም ቡድኖች በኩል ተጠባቂ የሆኑ ዝውውሮችን አድርገዋል። ማንቸስተር ዩናይትድ የፊት መስመሮቹን ቤንጃሚን ሴስኮ፣ ብሪያን ምቤሞንና ማቲያስ ኩኛ የሚጠብቅ ሲሆን በአርሰናል በኩል የቪክቶር ዮኬሬስ፣ የዙቢሜንዲ፣ የነዙቢሜንዲ፣ የሞስኬራ፣ ማዱዌኬን እያል ስድስቱን ተጫዋቾች መጥቀስ የሚቻል ነው። በአጠቃላይ ሁለቱም ቡድኖች ጠንካራ ፉክክርን ያደርጉበታል ተብሎ የሚጠበቀው የመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ ትልቁ ጨዋታ ውጤት ግምታችሁን አስቀምጡልኝ። ይህ የያ ስፖርት ነው። የያ ስፖርትን ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ የአሞሪሙ ማንቸስተር ዩናይትድ በሚገርም ሁኔታ ይህ አመት እንግዲህ ስብስቡን ይዞ ለመጀመሪያ ጊዜ እየመራ የሚጀምረው ነው የሚሆነው። ምክንያቱም በአጠቃላይ ባለፈው የውድድር ዓመት አጋማሽ ላይ መምጣቱን ተከትሎ ብዙ ወቀሳዎችን ሲያቀርብ ነበር። የኔ ስብስብ አይደለም፣ እንዲሁም ደግሞ የቅድመ ውድድር ዝግጅት ጊዜ አልነበረኝም የሚል ነበር። አሁን ግን ሙሉ በሙሉ የራሱን ስብስብ ይዞ ከዛም ውጭ ደግሞ ቢያንስ የውድድር ዓመቱ መጀመሪያ ጀምሮ ሙሉ የውድድር ዓመትን የመምራት እድልን የሚያገኝ ይሆናል። አምና እንግዲህ ማንቸስተር ዩናይትድ 15ኛ ይዞ መጠናቀቁን ተከትሎ፣ በኤሮፓ ሊግ ፍጻሜ መሸነፉን ተከትሎ የዩናይትድ ደጋፊዎች ማዘናቸው የሚታወስ ነው። ስለዚህ ያ የሚረሳ ነው። በአምና ታሪክ ምንም የሚያስፈልግ አይደለም። አሁን አርሰናልን ሲገጥሙት አርሰናልም ማንቸስተር ዩናይትድም 0-0 ነጥብ ይዘው ነው እና ጠንካራ ፉክክርን የሚያደርጉበት የውድድር ዓመታቸው ይሆናል ተብሎ ይጠበቃል። በአርሰናል በኩል ባለፉት 3 ዓመታት ተከታታይ ጊዜ ሁለተኛ ያጠናቀቁበት፣ ፒኤስጂ በግማሽ ፍጻሜ ያሸነፋቸውና የቻምፒዮንስ ሊጉንም ድል ያደረገበት ዓመት ነውና አርሰናሎች ያለፉትን ዓመታት ያለ ዋንጫ ያሸነፉበትን ዓመት ለመርሳት ዘንድሮም ዋንጫ ለማሸነፍ የሚፎካከሩ ይሆናል። አርሰናል በእንግሊዝ ፕሪሚየር ሊግ ታሪክ ለ100ኛ ዓመት እንግዲህ በእንግሊዝ ፕሪሚየር ሊግ የቆየው ቡድን ሆኗል። አስገራሚ ነው። እንግዲህ አርሰናል በእንግሊዝ ፕሪሚየር ሊግ አንዴ ከታችኛው ዲቪዚዮን ወደ ዋናው ካደገ በኋላ እስካሁን ድረስ ወደ ታች ያልወረደ ብቸኛው ክለብ ነው። በእንግሊዝ ፕሪሚየር ሊግ ታሪክ ስታዩት ያ ጥሩ ጥሩ የሚባል ታሪኮች እንዳሉት ይታወቃል። ለ100ኛ ዓመት እንግዲህ በዋናው ዲቪዚዮን የቆየ ቡድን ሆኗል። ሌላኛው እንግዲህ መረጃችን የሚሆነው እንግዲህ አርሰናል እንዲሁም ማንቸስተር ዩናይትድን ስታያቸው ማንቸስተር ዩናይትድ በጣም በመጀመሪያው ጨዋታ በማሸነፍ ሪከርዱ በጣም ጥሩ የሚባል ቡድን ነው። አርሰናል ደግሞ ባለፉት ስድስት የመጀመሪያ ጨዋታዎቹን አድርጎ ወይም በመጀመሪያ የእንግሊዝ ፕሪሚየር ሊግ ጨዋታዎች አምስቱን ማሸነፍ ችሏል። ለመጨረሻ ጊዜ አምስት በተከታታይ ማሸነፍ የቻለው በጣም በሚገርም ሁኔታ የአርሰን ዌንገሩ አርሰናል ነበር። አርሰናል በአጠቃላይ እንደ ቡድን ጥንካሬውን ለማሳየት ከመጀመሪያው የውድድር ዓመት ጨዋታ ጀምሮ ጠንካራ ሆነው መጀመር ይጠበቅባቸዋል። በዚህ ጨዋታ ላይ የሁለቱ ቡድን አጥቂዎች ቪክቶር ዮኬሬስ እና ቤንጃሚን ሴስኮ የሚጠበቁ ነው የሚሆኑት። ቪክቶር ዮኬሬስ ባለፉት ዓመታቶች ስፖርቲንግ ሊዝበን 68 የሊግ ጎሎችን አስቆጥሯል። በሁለት የውድድር ዓመቶች በተለይ በሩበን አሞሪም ስር በጣም የሚጠበቅ ተጫዋች ነበር። ሩበን አሞሪም አስተያየታቸውን ሰጥተዋል። በጣም የሚገርም ለእንግሊዝ ፕሪሚየር ሊግ የሚመጥን ድንቅ አጥቂ ነው በማለት ነው የገለጹት። እንግዲህ አርሰናሎች ወደ ኦልትራፎርድ አቅንተው ባለፉት ጨዋታዎች ካያችሁ ጎሎችን ሁሌም ያስቆጥራሉ። ባለፉት 11 ጨዋታዎች 14 ጎሎችን ማስቆጠር ችሏል። ይህም በጨዋታ ከአንድ ጎል በላይ ማለት ነው። ስለዚህ በአጠቃላይ አርሰናል ወደ ኦልትራፎርድ ሄዶ ጎሎችን የሚያስቆጥር ከሆነ ቪክቶር ዮኬሬስ የመጀመሪያ ጎሉን የቀድሞ ቡድን አሰልጣኙ ላይ ያስቆጥራል ወይ? ትልቁ ጥያቄ ነው። 68 ጎሎችን ሲያስቆጥር ቪክቶር ዮኬሬስ በጨዋታ በየ90 ደቂቃው አንድ ጎል የማስቆጠር አቅም አለው ማለት ነው። በአጠቃላይ ይህ እንግዲህ ቡድን የሁለቱ ቡድን ጠንካራ ፉክክር የሚጠበቅ ነው የሚሆነው። በአጠቃላይ እንግዲህ የቪክቶር ዮኬሬስን ቁጥራዊ መረጃዎች 68 ጎሎችን ካየን ሁለቱን በጭንቅላቱ፣ ዘጠኙን በግራ እግሩ ማለት ነው፣ 57ቱን ደግሞ በቀኝ እግሩ ያስቆጠራቸው ናቸው። ይህ የአርሰናል ጥንካሬ ነው። የአሞሪሙ ማንቸስተር ዩናይትድ በዝውውር መስኮቱ ምንም እንኳን ቪክቶር ዮኬሬስን ቢፈልግም በመጨረሻ ግን ቤንጃሚን ሴስኮን ማስፈረም ችሏል። በሙሉ ዓመቱ እንግዲህ ለማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግን ብቻ ስለሚጫወቱ ጠንካራ ፉክክርን የሚያደርጉበት የውድድር ዓመት ይሆናል ተብሎ ይጠበቃል። ዩናይትድ ለአርሰናልም ሆነ ለማንቸስተር ዩናይትድ፣ በተለይ ለአርሰናል በውድድር ዓመቱ መጀመሪያ ጨዋታ ላይ መጫወቱ ዩናይትድ ጠንካራ ሳይሆን ማግኘት ይችላሉ ማለት ነው። በሚቀጥሉት ጨዋታዎች ግን ዩናይትድ ራሱን የሚያሻሽል ቡድን እንደሚሆን ይጠበቃል። የተጫዋቾች የመዋሃድ አቅም በእንግሊዝ ፕሪሚየር ሊግ ላይ ልምድን እየጨመረላቸው የሚመጣ ይሆናል። ማንቸስተር ዩናይትድ በመክፈቻ ጨዋታዎች እንግዲህ በጣም ጥሩ ብቃት ካሉት ቡድኖች ውስጥ አንደኛውና ቀዳሚው ነው። 67% የማሸነፍ አቅም አለው። ይህ ምን ያክል ዩናይትድ ጠንካራ ቡድን እንደሆነ የሚያሳይ ነው። እንግዲህ ዩናይትድ በውድድር ዓመቱ ጠንካራ ብቃታቸውን የሚያሳዩት ውስጥ አንዱ ይሆናል ተብሎም ይጠበቃል። ዩናይትድ ለመጨረሻ ጊዜ አስቶን ቪላን ነው እንግዲህ ባለፈው የውድድር ዓመት ያሸነፉ የነበሩት። በዛ ጨዋታ ላይ የምታስታውሱት ነው። አስቶን ቪላ ያንን ተከትሎ ነው ከቻምፒዮንስ ሊጉ ተሳትፎ ሳይሳተፍ የቀረው። ዩናይትድ አምና በመጀመሪያ ጨዋታቸው ፉልሃምን በኦልትራፎርድ በዘርክዚ ጎል ማሸነፋቸው የሚታወስ ነው። ዩናይትዶች አሁንም ጠንካራ ስብስብ፣ ጠንካራ ብቃት ያለው የማቲያስ ኩኛ በብሪያን ምቤሞና በቤንጃሚን ሴስኮ የሚመራ የአጥቂ መስመር አላቸው። ብሩኖ ፈርናንዴዝ እዚህ ስብስብ ውስጥ እንዲቆይ ማድረግ ችለዋል። ስለዚህ ያለፈው የውድድር ዓመት የኦልትራፎርድን ጨዋታ የምታስታውሱት ከሆነ የብሩኖ ፈርናንዴዝ አስገራሚ ቅጣት ምት፣ እንዲሁም የዲክላን ራይስ የአርሰናል ጎል ላይ ያስቆጠረው፣ እንዲሁም ደግሞ የዴቪድ ራያ ነው ያንን ጨዋታ አርሰናልን አንድ ነጥብ ይዞ እንዲወጣ ያደረገው እንጂ በሁለቱም ቡድኖች በኩል፣ በተለይ በማንቸስተር ዩናይትድ በኩል የተለየ ድንቅ ብቃትን ያሳዩበት ጨዋታ እንደነበር የሚታወስ ነው። በሁለቱም ቡድኖች የእርስ በርስ ግንኙነታቸውን ስናይ ባለፉት ጨዋታዎች ማለት ነው ጠንካራ የሆኑ በሁለቱም በኩል የሚታዩ performance ኦች ነበሩ። ነገር ግን አርሰናል ወደ ኦልትራፎርድ ሂዶ የሚቀናው ጠንካራ ቡድን ነው ማለት አይቻልም። ባለፉት 18 ጨዋታዎች ሁለት ጊዜ ብቻ ነው ማሸነፍ የቻለው። 10ሬ ማንቸስተር ዩናይትድ አሸንፏል። ስድስት ጊዜ አቻ፣ ሁለቴ ተሸንፏል። ማንቸስተር ዩናይትድ በአርሰናል ላይ በኦልትራፎርድ ያለው ሪከርድ በጣም አስገራሚ ሆኖ የሚታይ ነው። አርሰናሎች ወደ ኦልትራፎርድ ሂደው እንግዲህ ከዚህ በፊት ያደረጉትን የመክፈቻ ጨዋታ 4-1 ተሸንፏል። አሁንስ ምን ያገኛቸዋል የሚለው ነው። አርሰናልና ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ታሪክ 243 ጊዜ ተገናኝተው ማንቸስተር ዩናይትድ 99 ጊዜ ሲያሸንፍ አርሰናል 89 ጊዜ ማሸነፍ ችሏል። 55 ጊዜ ደግሞ አቻ መውጣት ችሏል። አሁን እዚህ ጋር ነው ማንቸስተር ዩናይትድ አርሰናልን በዚህ ጨዋታ ላይ ማሸነፍ የሚችል ከሆነ ለ100ኛ ጊዜ ነው የሚያሸንፈው። ይህ ማለት አርሰናሎች በብዙ ጊዜ የተሸነፉት በማንቸስተር ዩናይትድ ነው ማለት ይቻላል። አስቶን ቪላን ከዚህ በፊት 107 ጊዜ ማሸነፍ ችሏል። አርሰናል ሁለተኛ ሆኖ 100 ጊዜ የተሸነፈው ቡድን የሚሆን ይሆናል። ስለዚህ አርሰናሎች ለታሪካቸው የሚፋለሙ ይሆናል። ኦፕታ ሱፐር ኮምፒውተር ግምቱን አስቀምጧል። ለአርሰናል 45.1% ሰጥቶታል። ለማንቸስተር ዩናይትድ 30%ን እንዲሁም ደግሞ 25%ን ለአቻ። ውድ አድማጮቻችን፣ በጨዋታው ላይ ግምት ያሰላለፉ ምን ይሆናል የሚለውን ላቀርብላችሁ። እንደ ኦፕታ ሱፐር ኮምፒውተር ግምት ከሆነ እንግዲህ አርሰናል ዋንጫውን የማሸነፍ አቅሙ 24% ነው። ሁለተኛ የመውጣት እድሉ 20% ነው። ስለዚህ አርሰናሎች ወደ 45% የሚሆነውን አንደኛ ወይም ሁለተኛ ወጥተው ያጠናቀቃሉ ተብሎ ይጠበቃል። በአጠቃላይ ስለ ማንቸስተር ዩናይትድ እና ስለ አርሰናል ስናወራ የማንቸስተር ዩናይትድ ግብ ጠባቂ ሆኖ ከጉዳት የተመለሰው እንግዲህ ኦናና የሚመራው ይሆናል። ናስር ማዝራዊ አለመኖሩን ተከትሎ የተከላካይ መስመሩ ዮሮና ማጓየር እንዲሁም ደግሞ አይደን ሄቨን የሚመሩት ይሆናል። እንግዲህ ሉክ ሻውን የመሰለፍ እድል ሊሰጡት ይችላሉ ተብሎም ይጠበቃል። ነገር ግን የአሰልጣኙ ውሳኔ ነው የሚሆነው። ሌላኛው የአማካይ መስመሩ ነው። እንግዲህ አማድ ዲያሎ፣ ካዝሜሮ፣ ብሩኖ ፈርናንዴዝ እና ፓትሪክ ዶርጉ የሚሆኑ ይሆናል። እንግዲህ የዩናይትድ የአማካይ መስመር በተለይ በጣም አስቸጋሪ የሚያደርገው ካርሎስ ባሌባን ያስፈርማሉ የሚሉ መረጃዎች ባለፉት ቀናቶች ሲወጡ ነበር። ዛሬ ግን ዴቪድ ኦርንስቴን በግልጽ እንደተናገረው ዩናይትድ እና ብራይተን ንግግራቸውን አቁመዋል የሚል ነው። ካዝሜሮ እንግዲህ ዩናይትድን እንዲለቅ ዩናይትዶች ግፊት እያደረጉ ነው። ነገር ግን አሁንም ካዝሜሮን ከቡድኑ እንዲለቅ ማድረግ አልቻሉም ማለት ይቻላል። ኡጋርቴ ከብሩኖ ፈርናንዴዝ ጋር የመጀመሪያ ዕድል ሊኖራቸው ይችላል። ይህንን እንግዲህ የሩበን አሞሪም ውሳኔ የሚጠበቅ ነው የሚሆነው። እንግዲህ የአጥቂ መስመሩን ብሪያን ምቤሞ፣ ቤንጃሚን ሴስኮና ማቲያስ ኩኛ ሲመሩት፣ ብሪያን ምቤሞ ባለፈው የውድድር ዓመት በእንግሊዝ ፕሪሚየር ሊግ 20 ጎሎችን ማስቆጠሩ የሚረሳ አይደለም። ቤንጃሚን ሴስኮ በ38 ጨዋታዎች ላይ በጀርመን ቡንደስሊጋ በአርቢ ላይፕዚግ 13 ጎሎችን አስቆጥሯል። ማቲያስ ኩኛ 16 የእንግሊዝ ፕሪሚየር ሊግ ጎሎችን ማስቆጠር ችሏል። በአጠቃላይ ዩናይትድ የአጥቂ መስመሩ በሚቀጥለው የውድድር ዓመት ጠንካራ የውድድር ዓመት እንደሚያሳልፍ ይጠበቃል። ሩበን አሞሪም ስለ ቤንጃሚን ሴስኮን አስተያየታቸውን ሰጥተዋል። ምን አሉ?
በአካል ብቃቱ ረገድ በጣም ዝግጁ ነው ለስብስቡን ለመቀላቀል፣ እንዲሁም ደግሞ ያለው የእግር ኳስን የመረዳት አቅም እንዲሁም ደግሞ ተነሳሽነቱ፣ እያንዳንዱን ሁኔታዎች ራሱን ለማስተካከል የሚሞክረው ጥረቶች በጣም የሚደነቁ ናቸው ብሎ አስተያየታቸውን ሰጥተዋል። ከቤንጃሚን ሴስኮ ውጭ ጆሹዋ ዘርክዚም ወደ ስልጠና ተመልሷል። ስለዚህ ዩናይትድ ተቀያሪ ይኖረዋል ማለት ይቻላል። በአጠቃላይ ሩበን አሞሪምም እንደተናገሩት እያንዳንዱን ጨዋታ በጨዋታ ነው ዝግጁ የምንሆነው። ባለፈው ውድድር ዓመት የተረዳው ትልቁ ነገር አሉ ለሚቀጥለው ጨዋታ የሚባል ነገር የለም፣ እያንዳንዱን ጨዋታ ነው ማሸነፍ ያለብን በማለት አስተያየታቸውን ሰጥቷል። ይህ ለማንቸስተር ዩናይትድ ትክክለኛ target ነው ብዬ አስባለሁ። ምክንያቱም ማንቸስተር ዩናይትድ በሳምንት አንድ ጨዋታ እየተጫወተ ወይም ደግሞ at least በፕሪሚየር ሊጉ ያለውን ፍልሚያውን መቀጠል፣ በካራባኦ ካፕ እና በኤፍኤ ካፕ ደግሞ ዋንጫ ለማሸነፍ መሞከር የሚጠበቅበት ይሆናል። በአርሰናል በኩል ግምታዊ አሰላለፉ ዴቪድ ራያ ግብ ጠባቂ ሆኖ የሚጀምር ይሆናል። የአምናውን የኦልትራፎርድ ምሽት ደግሞ ይሆን በተለይ የብሩኖ ፈርናንዴዝን ያስቀረበት መንገድ፣ የናስር ማዝራዊን ያስቀራቸው ኳሶች አምና በኦልትራፎርድ የሚታወሱ ነበሩ። የተከላካይ መስመሩን ቲምበር፣ ሳሊባ፣ ገብርኤልና ካላፊዮሪ የሚመሩት ይሆናል። ቲምበር በተለይ ጥሩ performance ላይ ይገኛል። እንግዲህ ከቤን ዋይት ይልቅ ቲምበርን ምርጫ ያደርገዋል ብዬ ማይክል አርቴታን አስባለሁ። ገብርኤል ከረጅም ጉዳት በኋላ ቋሚ ሆኖ የእንግሊዝ ፕሪሚየር ሊግን የሚጀምር ይሆናል። Almost ለሚያዝያ ወር ላይ ነበር ለአርሰናል ለመጨረሻ ጊዜ በእንግሊዝ ፕሪሚየር ሊግ መሰለፍ የቻለው። ሪካርዶ ካላፊዮሪ ከጉዳት ከተመለሰ የአርሰናልን የተከላካይ መስመሩን ለመምራት እንዲሁም ደግሞ ከማርቲኔሊ ጋር ያላቸው ጥምረት በጣም አርሰናል ውጤታማ እያደረገው ስለሆነ overlap ስለሚያደርግ፣ ከሳጥን ውጭ shoot ኦችን ስለሚያደርግ ተመራጩ ተጫዋች ይሆናል ተብሎ ይታሰባል። የዙብሜንዲና የዲክላን ራይስ በአማካይ መስመር ላይ የሚፈጥሩት ጥምረትም የሚጠበቅ ነው የሚሆነው። በ double pivot የተሻለ ኦዴጋርድን ነፃ ለማድረግ የሚጫወቱ ይሆናል። ቡካዮ ሳካ፣ ቪክተር ዮኬሬስ እንዲሁም ማርቲኔሊ አጥቂ መስመሩን የሚመሩ ይሆናል። የማርቲኔሊና የቡካዮ ሳካ ሩጫዎች እንግዲህ የማንቸስተር ዩናይትድ አስቸጋሪ ይሆናሉ ተብሎ ይታሰባል። በአጠቃላይ እንደ ቡድን ካያችሁ ማንቸስተር ዩናይትድም ሆነ አርሰናል ጠንካራ ብቃታቸውን በማሳየት የእንግሊዝ ፕሪሚየር ሊግን ለመጀመር ይሞክራሉ። ስለዚህ የሳምንቱ ትልቁ ጨዋታ ነው። እንዲሁም አንዳንዶቹ እንደሚሉት የ1990ው ትልቁ ደርቢ ነው ማለት የሚቻል ነው የሚሆነው። ስለዚህ ይህ ደርቢ እንግዲህ በተለይ በኢትዮጵያም ከፍተኛ የሆነ የሁለቱ ቡድን ደጋፊዎች እንዳሉ ይታወቃል እና ጠንካራ ፉክክርን አድርገው ሁለቱም ቡድኖች ጥሩ ጨዋታን ያሳዩናል ተብሎ ይጠበቃል። ሩበን አሞሪም ከማይክል አርቴታ፣ ቪክቶር ዮኬሬስ ከቤንጃሚን ሴስኮ የሚገናኙበት ጨዋታ ነው። ማን ጨዋታውን ያሸንፋል የሚጠበቅ ነው የሚሆነው። ሰላም ሰላም፣ ወደ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።